ራሱን የሚያከብር ሰው ሌላውን ማክበርን የሕይወቱ መርህ ሊያደርግ እንደሚገባ ተደጋግሞ ይገለጻል። የመከባበር ባህልን መጎልበት የሰለጠነ የሰው የሀሳብ ልውውጥ እንዲኖርም አቅም ያስችላል። የመከባበር ቀን አስመልክቶ አስማማው አየነው ተከታዩን ዘገባ አዘጋጅተዋል።
እሺ፣ በመጀመሪያ ወይዘሮ ዘሚ ለቃለ መጠይቁ ፈቃደኛ ስለሆኑ አመሰግናለሁኝ። እስኪ እንግዲህ በህዝቦች መካከል ያለው የመከባበር እሴት በኢትዮጵያ አንዱ የህዝቦች መገለጫ ነው ይባላልና እስኪ ይህን የመከባበር እሴት እርስዎ እንዴት ይገልጹታል?
እንግዲህ ያው መከባበር የኛ እሴት ነው ብለን ነው የምናምነው፣ ብዙዎቻችን ያለም ነው። ምክንያቱም እንግዲህ ስናድግ ጀምሮ የምናየው ነገር ነው። ታላቅ ታናሽን ማክበር፣ ታናሽ ታላቅን ማክበር፣ አባት እናትን ማክበር፣ መሪን ማክበር፣ ነፍሰ ጡርን ማክበር፣ አዛውንቶችን ማክበር፣ ይሄ ሁሉ እንግዲህ ያደግንበትና የእኛ መገለጫ ነው ብለን ይዘነው የመጣነው ነገር ነው። አሁን እያየነው ደግሞ ያለው ትንሽ እየተሸረሸረ ይመስላል ይሄ ነገራችን። ያው እንግዲህ ሁላችንም መልካም መኖር የምንፈልግ ከሆነና ጥሩ መኖር የምንፈልግ ከሆነ ለራሳችን ስንል ያንን መቀጠልና ማስቀጠል መቻል አለብን። ሁላችንም መከባበር አለብን። ካልተከባበርን መኖር አንችልም። የህይወታችን መርህ መሆን አለበት።
ይህንን የመከባበር እሴት የበለጠ አጎልብተን እንድንሄድ ምን መደረግ አለበት ይላሉ?
እንግዲህ የምርጫ ጉዳይ ነው። መምረጥ አለብን። ምን አይነት ህይወት ማሳለፍ አለብን? ምን አይነት ጊዜ ነው በህይወታችን በዚች በተሰጠችን አጭር ጊዜ በምንኖርባት ጊዜ ምን አይነት ህይወት መኖር እንፈልጋለን የሚለውን ነው። እሱን ከወሰንበት ሁላችንም መከባበር የሚለው ነገር በቃ ሁላችንም ልናምንበት ይገባል። እሱን ካመንበት እሱ ላይ መስራት ነው። በቃ የግድ ይለኛል ራሴን ማክበር፣ ሌላውን ማክበር የግድ ይለኛል። መወያየት መልካም ነው፣ መነጋገር መልካም ነው። ነገር ግን መስመር ማለፍ የለብንም። መሰዳደብ ራስን ማዋረድ ነው። መሳደብ፣ ሌላውን ማንቋሸሽ፣ የሌላውን እምነት፣ የሌላውን ብሔር፣ የሌላውን ማንነት መሳደብና ዝቅ ማድረግ እንግዲህ አለመሰልጠን ነው። ለእኔ ምንም አስፈላጊ አይደለም። ይልቅ አንዳችን ከአንዳችን መማር እንችላለን። ስለዚህ እጅ ለእጅ ተያይዘን እኔ ከዛኛው ምንድን ነው የምማረው፣ ሌላኛው ከኔ ምንድን ነው የሚማረው ተባብለን እየተከባበርን፣ እንዴት ያምራል እየተባባለን፣ እኔ ሌላው ጋር ሄጄ በቃ የነኛን በማክበር፣ በማድነቅ፣ በማየት፣ ከዛ የምወስደውን በመውሰድ፣ ሌላው እኔ ጋር መጥቶ እኔ ጋር ያለውን በመውሰድ ሀብታችን ይሄው ነው እና ይህንን ሀብት ይዘን መለምለም እንችላለን። በአዲሱ ዓመት ሁላችንም ለዚህ በቃ ያለፈው አልፏል፣ ዛሬ እንጀምር ብለን በአዲሱ ዓመት በአዲስ መንፈስ ለራሴም ስል፣ ለልጄም ስል፣ ለሀገሬም ስል ሁላችንም በአዲስ መንፈስ መጀመር አለብን። እጅ ለእጅ መያያዝ አለብን ማለት ነው።
አመሰግናለሁ።
እሺ፣ thank you፣ አመሰግናለሁ።